መንግስታት ወጪዎቻቸውን ለመሸፈን ከሚጠቀሟቸው አማራጮች መካከል ታክስ ወይንም ግብር ግንባር ቀደም ተጠቃሽ ነው። ስለሆነም የአንድ አገር መንግስት ጥንካሬና የኢኮኖሚ ጤናማነት በግብር አሰባሰብ አቅምና ወጪን በገቢ የመሸፈን ብቃት ላይ ይመሰረታል። በአከራይና ተከራይ መካከል ያለው እውነታ ይህ ይሁን እንጂ አንዳንድ ቤት አከራይ ግለሰቦች በአንድም ሆነ በሌላ ምክንያት ገቢያቸውን በትክክል ሲያስታውቁ አይስተዋሉም። መንግስትም ይህንን የሚቆጣጠርበት የተጠናከረ ስርዓት ዘርግቶ አይታይም። በዚህም የተነሳ መንግስት ከዘርፉ ማግኘት የሚገባውን ያህል ጥቅም እያገኘ ነው ማለት አያስደፍርም። የዛሬው ፕሮግራማችንም ለመሆኑ የክራይ ገቢ ግብር ሲባል ምን ማለት ነው? ከቤት ክራይ የሚገኝ ገቢን በትክክል አለማስታወቅስ ምን አይነት ቅጣቶችን ያስከትላል? የሚሉና ሌሎች ተዛማጅ ጥያቄዎችን አንስቶ ባለሙያዎችን አወያይተዋል። እንግዲህ መጀመሪያ ወደ ጥያቄና መልስ ከመግባታችን በፊት እስቲ ለአቶ ያሬድ ፈቃደ ስለ የክራይ ገቢ ግብር አጠር ያለ መግለጫ እንዲሰጡ።
ይሄ ገቢ በዋነኛነት ሰዎች መኖሪያ ቤታቸውን ሊሆን ይችላል፣ ህንፃ ሊሆን ይችላል፣ አብሮ ከዛም ጋር እቃም ሊኖራቸው ይችላል። አንዳንድ ግለሰቦች መኖሪያውን ከነእቃው ጭምር ሊያከራዩ ይችላሉ። ስለዚህ ይህን ጨምሮ በአጠቃላይ ይህንን አከራይተው ከሚያገኙት ገቢ ላይ የሚጣል የግብር አይነት ነው። ይሄ የኪራይ ገቢ የምንለው ግብር አጣጣሉም ሁለት አይነት ነው። በተለይ በሕግ የሰውነት መብት ያላቸው ድርጅቶች በሚሆኑበት ጊዜ flat rate የምንለው ነው፣ ወይም ለሁሉም ተመሳሳይ 30% ታክስ የሚጣልበት ነው። ግለሰብ በሚሆኑበት ጊዜ ግን progressive rate ን ይከተላል። ስለዚህ ዝቅተኛው 10% ነው፣ ከፍተኛው 35% ታክስ የሚጣልበት ነው። እንደ ገቢ መጠኑ እየጨመረ በሄደ ቁጥር የሚከፍለው የግብር መጠንም በዛው ልክ እየጨመረ ሊሄድ ይችላል። አንድ ግለሰብ ሁለትና ሶስት ቤት ሊኖረው ይችላል። እንደዚህ አይነት በሚኖርበት ጊዜ አንድ ላይ አጣምሮ ነው፣ ሁሉንም አንድ ላይ አጣምሮ መክፈል ይጠበቅበታል። አብሮ እዚሁ ላይ ግለሰቡ ቤቱን ሊያከራየው ይችላል። እሱ ቤቱን ያከራያል። ከዛ በኋላ ሌላ ቦታ ሊከራይ ይችላል። ስለዚህ በዚህ መንገድ ተከራይቶ የሚያከራይ ከሆነ ይህንን ወጪ ማቀናነስ ይችላል፣ ሕጉ ይፈቅድለታል። ስለዚህ በቀጥታ ልዩነቱ ላይ ብቻ ነው የሚጠየቀው ማለት ነው። ተከራይቶ የሚያከራይ በሚሆንበት ጊዜ በልዩነቷ ላይ ብቻ እንዲጣል ሕጉ የሚያዝበት ሁኔታ እንዳለ ነው የሚያመለክተው። ከዚህ ገቢ ባሻገር ሌሎች ጥቅሞችም ሊኖሩት ይችላሉ። ለምሳሌ ግለሰቡ ቤቱን በሚያከራይበት ጊዜ የሚያገኘው ጥቅም በቀጥታ ከግለሰቡ ገንዘብ ሊቀበል ይችላል። ነገር ግን አንዳንድ ጊዜ ምን ሊያደርግ ይችላል? አንዳንድ ግለሰቦች ቤቱን ምን ያደርጉታል? ቀድሞ ገንዘብ ብቻ ሳይሆን ያ የሚከራየው ሰውዬ ቤቱን ወጪ ሊያወጣ ይችላል። ለቤቱ ወጪ እድሳት፣ ጥገና ሊያደርግ ይችላል። እንደዚህ አይነት ወጪዎች የኪራዩ አካል የሚሆንበት ሁኔታ አለ። ስለዚህ አንዳንድ ጊዜ ደግሞ ግለሰቡ ይሄ ተከራዩ አካል ወጪው ላይጠይቅ ይችላል። በማይጠይቅበት ጊዜ ያወጣው ወጪ እና ግለሰቡ አውጥቶ ያው ተከራዩ ያወጣው ወጪ ኋላ ላይ የማይጠይቀው በሚሆንበት ጊዜ አንዱ የዚህ የገቢ አካል ተደርጎ የሚወሰድበት ሁኔታ እንዳለ ሕጉ በዚህ መንገድ ነው የሚያስቀምጠው ማለት ነው። እንግዲህ ከገቢ ምንጮቹ አንጻር እነዚህ ናቸው። ከወጪ አለው እንግዲህ ወጪ ተብሎ የሚያዙለት በግብር ሕጉ ላይ ሶስት አይነት ወጪዎች ይፈቀዱለታል። ይህንን ገቢ ለማመንጨት ብሎ ያወጣቸው ወጪዎች፣ የንግዱን እንቅስቃሴ ለማስቀጠል ብሎ ያወጣቸው ወጪዎች እና የንግዱን ዋስትና ለመስጠት ብሎ ያወጣቸው ወጪዎች እንደ ወጪ ተደርጎ ሊወሰድለት ይችላል። አንዳንዶች ሂሳብ መዝገብ የሚይዙ አሉ። ሂሳብ መዝገብ የመያዙም ሊኖሩ ይችላሉ። ሂሳብ መዝገብ የሚይዙ በሚሆኑበት ጊዜ በተለይ ከእድሳት ወይም depreciation የምንለው በአጠቃላይ ወጪዎች የምንላቸው ለኪራይ ብሎ ለቤት ጥገና እድሳት የሚወጣቸው ወጪዎች፣ ለመድን አረቦን የሚያወጣው ወጪ፣ ከሊዝ ጋራ ተያይዞ የሚወጡ ወጪዎች እና እነዚህ መሰል ወጪዎች በቀጥታ ገቢ ለማመንጨት የሚወጣቸው ወጪዎች ጭምር በወጪነት ሊይዝ የሚችልበት ሁኔታ አለ። የቦታና ቤት ኪራይ የምንለው ከገቢ ግብሩ ባሻገር ያለው የቦታ ኪራይ፣ የቤት ግብር የከፈላቸው ወጪዎች ተቀናሽ አድርጎ መጠቀም እንደሚችል ነው እንግዲህ ሕጉ የሚያስቀምጠው ማለት ነው። እንግዲህ እነዚህን ወጪዎች ካቀናነሰ በኋላ በሚያገኘው ጥቅም ላይ ቅድም ባስቀመጥነው የግብር ምጣኔ መሰረት ግብሩ ተሰልቶ የሚከፈልበት የታክስ ስርዓት ነው። እንግዲህ indirect tax ጋርም የሚያስተሳስረው ነገር አለ። ይሄ ኪራይ ገቢ ህንፃ ቢያንስ 2 ዓመትና ከዛ በላይ ለመኖሪያ አገልግሎት በሚሆንበት ጊዜ indirect tax የምንላቸው turnover tax ወይም የተጨማሪ እሴት ታክስ አይመለከታቸውም፣ ነፃ ነው ማለት ነው። ከመኖሪያ አገልግሎት ውጭ በሚሆኑበት ጊዜ ግን እንደ ገቢ መጠናቸው ለተጨማሪ እሴት ታክስ ተመዝጋቢ ሊሆን ይችላል። 500 ሺና ከዛ በላይ ከሆነ፣ ከዛ በታች ከሆነ ግን turnover tax 10% ታክስ መሰብሰብ ያለበት ጭምር መሆኑን በዚህ አጋጣሚ ለመግለጽ ነው። እንግዲህ ለመነሻ ለመንደርደሪያ ይህንን ይመስላል።
ኑሮና ቢዝነስ።
አብዛኛውን አቶ ያሬድ በደንብ አብራርተውታል። ትንሽ መጨመር የምፈልገው ምንድን ነው፣ የዚህ የኪራይ ገቢ ሲባል ትንሽ የሚያምታታው ነገር አለ። አዋጁ ላይም በአማርኛውና በእንግሊዝኛው ሲጻፍ ግን የመኪና ኪራይም የሌላ ማሽነሪዎችም ኪራዮችም የቤት ኪራይም፣ ኪራይ ስንል ግን አሁን ዛሬው topic የምንወያየው ይመስለኛል የህንፃ ኪራይ ገቢ ላይ ነው። አሁን ህንፃ ስንል ፎቅ ነው ወይም በተለምዶ ቪላ የምንላቸው ቤቶች ናቸው፣ ማንኛውም መኖሪያ ነው የሚለው እንደው በ common understanding ህንፃ ሲባል ማንኛውም ቤት ሊሆን ይችላል። አቶ ያሬድ በኋላ ምናልባት ማብራሪያ ሊሰጡበት ይችላሉ። አሁን የቤት ኪራይ ስንል አንዳንዴ parking ም ኪራይ አለ፣ መናፈሻዎች አሉ። እንዲህ ከህንፃ አሁን ከቋሚ ንብረት ጋር የተያያዘ ወይ ከህንፃው ጋር የተያያዙ ነገሮች አሉና ግልጽ መመሪያዎች ማብራሪያዎችም ስለሌሉ አንዳንዴ እንደ ሌላ ገቢ እንደ ሌላ እቃዎች ኪራይ የሚያዝበት አለ። አንዳንዴ የህንፃው part ተደርጎ የሚያዝበት አለ። ይሄ በእኛ በተለምዶ እንደ በሌላው ሀገር practice ም የህንፃው part ተብሎ የሚያዝ። ስለዚህ የህንፃ ኪራይ ገቢ ሲባል እነዚህና የመሳሰሉትን የሚያጠቃልል ይሆናል። ሌላው እንደ አስተያየትም እንደ ጥያቄም ደግሞ የሚሆነው ምንድን ነው፣ አሁን የቀደም እንደገለጹት በሰንጠረዥ የቅጥር ስራ የሚገኝ ገቢ፣ አሁን ደግሞ ዛሬ የምንወያይበት የህንፃ ኪራይ ገቢ፣ ሌላ ደግሞ የንግድ ስራ ገቢና ሌሎች ገቢዎች የሚባሉ አሉ። አሁን የሌሎች ገቢዎች የትርፍ የሚባለው የተለያየ ስራም ዘርፍም ቢሆን አንዱ ያተርፋል፣ አንዱ ያከስራል። አንድ ላይ ተደርጎ ነው ትርፉ የሚሰላው። ነገር ግን አሁን ባለው በአዋጁ መሰረት አላማው ምን እንደሆነም ለእኛም ግልጽ ባይሆንም የኪራይ ገቢ ለብቻው ተነጥሎ ለብቻው ትርፍና ኪሳራ ይሰራል። ሂሳብ መዝገብ የሚይዙት ብቻ ብናወራ ለብቻው ትርፍና ኪሳራ ይሰራል። ምናልባት የህንፃ ኪራዩ ትርፍ ሊኖረው ይችላል፣ ሌላው ዘርፍ ደግሞ ኪሳራ ሊኖረው ይችላል። አንድ ላይ ቢጣመር በአጠቃላይ ኪሳራ ሊሆን ይችላል። ስለዚህ ባለቤቱ አንድ ሰው ሊሆን ይችላል። ለምሳሌ ቅድም የአትሌት ኃይሌ ገብረስላሴ ሌላ ንግድ ስራ ዘርፍ አለው፣ ህንፃ የሚያከራያቸውም አለ። ስለዚህ ለህንፃው ለብቻው ይከፍላል፣ ኪሳራ ላለው ደግሞ አይከፍልም። አንድ ላይ ቢደረግ የ tax saving ኡን ያጣል እና ከሌሎቹ ሀገር ተሞክሮ ስናየው ዞሮ ዞሮ ስራው የአንድ ባለቤት ስለሆነ ለምን aggregate እንደማይደረግ ያው ለብቻው ሰንጠረዥ ስለሆነ አንዱ እሱ እንደ ጥያቄም ነው። ሌላው ስለ አሁን ትርፍና ኪሳራ ሲሰራ ወይም ቅድም ስለ ገቢው ሲዘረዘሩ በ cash ም በአይነትም እንደገና ደግሞ ሌላ በውልም ተከራዩ የከፈላቸው ወጪዎችም ካሉ ሶስተኛ እነዚህ እንደ ገቢ ይቆጠራሉ ይባላል። ግን አሁን ትልቅ ችግር እየሆነ ያለው እሱ ችግር የለውም እንደ ገቢ በአዋጁ ችግር ያለው ብዙ ጊዜ አከራይ ጋር ተከራይ ጋር፣ ተከራይ አሁን ከተማ ውስጥ እንደምናየው ህንፃ ይሰራል። ህንፃው ካለቀ በኋላ ለስራው በሚያመች ሁኔታ ቢሮዎቹ partition ይሰራል። አንዳንድ ማሻሻያ ነገሮችም ይሰራሉ። አከራይ በቃ ጨርሻለሁ፣ ከፈለክ ተጠቀምበት፣ ካልፈለክ ተወው ነው እና ብዙ ጊዜ ተከራይ ያወጣቸው ወጪዎች እንደ ወጪ አይቆጠሩለትም እና ይህንን ያገናዘበ ስላልሆነ ብዙ ጊዜ የሚያነጋግር ሆኗል። ለምሳሌ ተከራይ እነዚህን ቢሮ ይህን አዳራሽ ስድስት ቦታ room ከፍሎ ለመስራት የተለያዩ partition ኖች ወጪዎች ያወጣል። ተከራይ ግን እንደዚሁ ነው የማከራየው ሊል ይችላል። ስለዚህ 200,000 ብር ይፈጅበት እንግዲህ ከዛ በኋላ ስራ ይሰራል። ወይም ስራ ሲሰራ ደግሞ ገቢ ያለው 200 ሺህ ግን አውጥቷል። ይሄ 200 ሺህ እንደ ወጪ አይቆጠርም በተከራይ side። አሁን በአከራይ ብቻ አከራይ ወይ አከራይ እንደ ወጪ አልያዘው እንደ ገቢ ቢይዘው ዞሮ ዞሮ ከዛ በኩል ገቢም ነው ወጪም ነው። እንግዲህ የጊዜ ጉዳይ ቢኖርም የ depreciation እንደተባለው ችግር የለውም። ግን ከአንድ side ብቻ ብዙ ጊዜ ኦዲት የሚደረገው ግብር ተከራይቶ የሚከፍል ስለሆነ የዚህ የአዋጁ ትንሽ ማብራሪያም ማሻሻያም የሚያስፈልገው ይመስለናል። ሌላው ቅድም እንደተገለጸው ያው እንግዲህ ሂሳብ መዝገብ ለሚይዙት ነው የምናወራው። አሁን ብዙ ጊዜ በመኖሪያ ቤት ይጠቀሙበትና ወይ ሌላ purpose ይሆን ወይ ሌላ ስራ ይሆንና ህንፃ ወደ ለኪራይነት ስራ ይውላል። ሲውል መጀመሪያውን say 2 ሚሊዮን የፈጀ ቤት ስራው ሲጀመር እንግዲህ ያ በዛ ወቅቱ የህንፃ የተሰራበት ወጪም ሰነድም ማስረጃም አልተያዘም። እንግዲህ ከ5 ወይ ከ6 ዓመት በኋላ ሊሆን ይችላል ወደ ኪራይ የገባው። ግን ያ 2 ሚሊዮን እንደ ወጪ ቢያዝለት ሙሉ ለሙሉ ትርፋ፣ ምክንያቱም ያ ነውና አሁን ምንድነው ህንፃውን value ማስደረግ ማስገመት ይላል። ማን ነው የሚገምተው? እንዴት ተቀባይነት እንዴት ነው የሚኖረው? እኛ ሀገር valuers certified በግልጽ ስላልተቀመጠ ታዋቂነት ተቀባይነት ባላቸው ገማች ከተገመተ እንደ ወጪነት ይቆጠራል ይላል። ግን ማን እንደሚገምተው እነማን እውቅና እንዳለ ስለማይገባ አብዛኛው ህንፃ የሚያከራይ ወጪው ይጣል፣ የህንፃው ዋጋ ዜሮ ነው። ስለዚህ ወደ ግምት ይሄዳል። አላስፈላጊ እንትን ውስጥ ይገባልና የ value የህንፃውን building ኡን የሚገምቱ ወይ value የሚያደርገው አካል በደንብ ግልጽ አልሆነም።
ኑሮና ቢዝነስ።
ራሱ የተለያዩ አይነት ከማለት ከመኖሪያ ቤት ውጭ ሌሎች አሉ፣ እንደ machinery፣ even ህንፃም ሆኖ መጋዘን ምንለዋል። እንደዚህ አይነቶቹን ስንመለከት ባህሪያቸው የንግድ type ነው። የንግድ type በሚሆንበት ጊዜ በግብር ኮድ ላይ በግልጽ እንደተቀመጠው እነዚህ በኪራይ ገቢ አይደለም የሚያዙት፣ በሰንጠረዥ ሐመሩ ሐ እንደ ንግድ ስራ ገቢ ተይዘው በዛ አግባብ ነው የሚስተናገዱ። ስለዚህ መጋዘን ማከራየት፣ የኮንስትራክሽን ማሽነሪ ኪራይ የምንላቸው፣ parking ኪራይ፣ እነዚህን የመሳሰሉት በአጠቃላይ በሰንጠረዥ ሐመሩ ሐ ውስጥ ነው የሚያርፉት እንጂ በኪራይ ገቢ ውስጥ የሚያርፉ አይደሉም። አንዱ ግልጽ መሆን ያለበት እሱ ነው። ሌላው የተነሳው ከዚሁ ህንፃው ማለት እንግዲህ ህንፃው ገቢ ሁለት ነገሮች አሉ። ወደ ገቢ ለመምጣት ወይ ህንፃው ይሰራል። ህንፃው ከተሰራ በኋላ ወይ ቶሎ ህንፃው ተጠናቆ ከተጠናቀቀበት ጊዜ ሊሆን ይችላል፣ ወይም ደግሞ አንዳንዴም ህንፃው ሳይጠናቀቅ ሊከራይ ይችላል። ስለዚህ ከሁለቱ የቀደመው ማለት whichever ቀድሞ የመጣው ማለት ወይ የተከራየው ሊሆን ይችላል። ህንፃው ሲጠናቀቅ ኃላፊነት ማን ላይ ይጥላል? በግለሰቡ ላይ ነው። ቤቱን ያ ግለሰብ ህንፃውን ከሰራ በኋላ ለኪራይ አገልግሎት ከሆነ የሚያውለው ልክ ቤቱን ሲያከራይ ለግብር አስገቢው መስሪያ ቤት እንዲሁም እዛው በቅርብ ላለው ለክፍለ ከተማ ወይ ለወረዳው አስተዳደር ማሳወቅ ይኖርበታል። የወረዳው አስተዳደርም እነዚህ መረጃ አደራጅቶ ለግብር አስገቢው መስሪያ ቤት መስጠት እንዳለበት ይገልጻል። ስለዚህ አንዱ ጊዜው ላይ ነው፣ timing ኡ ላይ ነው ብዙ ጊዜ የሚያከራክረው። በተመሳሳይ ሰውየው ቤቱን አከራየ። ካከራየ በኋላ ተከራዩ ለቆ ሊወጣ ይችላል። በሚወጣበት ጊዜ ወይም ዋጋ ሊጨምር ይችላል። በፊት አሁን የተከራየው 10 ሺህ ብር ሊሆን ይችላል። ከ6 ወር በኋላ፣ ከአንድ ዓመት በኋላ ቤቱ ዋጋ ሊጨምር ይችላል። እነዚህ አይነት ማናቸውም ለውጦች በሚኖሩበት ጊዜ ወዲያውኑ ለግብር አስገቢ መስሪያ ቤት የማሳወቅ ኃላፊነት አለበት።
እናንተ የምታረጋግጡበት መንገድ አለ?
በእኛም በኩል አሉ ማለት የተሟላ ነው ብሎ ማስቀመጥ ያስቸግራል።
አሰራር አለ?
በእርግጥ መረጃዎች አሉ። በተለይ ወረዳ አስተዳደር ላይ በየደረጃው ያሉ የግብር አስገቢ መስሪያ ቤት ቅርንጫፍ ጽህፈት ቤቶች አሉ።
ስለዚህ አከራይ ባላችሁ ነው አብዛኛው አከራይ ትክክል ነው የሚለው የያዘው መረጃ
እመጣበታለሁ። እሱ ላይ በዋነኛነት የሚወሰደው አከራይ ይዞት የሚመጣ ነው። ምክንያቱም ውል ነው፣ በውልና ማስረጃ እንዲጸድቅ ይጠበቃል ይሄ ውል። ስለዚህ ህጋዊ ውል ነው ተብሎ ስለሚወሰድ ይሄ መረጃ ታማኒ ነው ተብሎ ይወሰዳል። ነገር ግን አንዳንዴ ውል ላይ ቢኖርም የተሳሳተ መረጃ ሊያጋጥም ይችላል። ያ ህንፃ ከሚከራየው ወይም ተመሳሳይ ድርጅት ያው ህንፃ ላይ አንድ ግለሰብ 500 ብር ተከራየው ብሎ ሌላ ግለሰብ ደግሞ 10 ሺህ ብር የሚከራይ ከሆነ ታማኒነቱን ጥያቄ ውስጥ ያስገባዋል ማለት ነው። እንዲህ አይነት አጠራጣሪ በሚኖርበት ጊዜ ጥቆማዎች መረጃ ሊመጣ ይችላል። ከሶስተኛ ወገን፣ ከሌሎች አካላት በተለያየ ምክንያት ከውሉ ጋር ተያይዞ የሚገኙ መረጃዎች አሉ። በእነዚህና መሰል መረጃዎች መነሻ በማድረግ በሚገኘው የመረጃ ልዩነት ላይ በልዩነት የመጠየቅ አሰራር ይኖራል አለም በዚህ መንገድ የሚጠይቅበት ሁኔታ አለ። ስለዚህ መጀመሪያ timing ኡ ላይ አንድ ግብር ከፋውም እንዲህ አይነት ችግር ውስጥ እንዳይገባ የማሳወቅ ኃላፊነቱ ግን ተሰጥቶታል። መጀመሪያ ይሄን አለማድረጉም ቅጣቶችን በኋላ ላይ የምናያቸው ሆኖ ላላስፈላጊ ቅጣት ውስጥም እንዳይገባ፣ ማቋረጡም ካልገለጸ አለ ተብሎ ሊወሰድ የሚችልበት ሁኔታ ስለሚቆጠር ቶሎ ብሎ የማሳወቅ ኃላፊነት፣ ስራው በተቋረጠ በ30 ቀናት ውስጥ የማሳወቅ ኃላፊነት ይኖርበታል። አንዱ ግልጽ መሆን ያለበት ነገር እሱ ነው። ሌላው ከዚሁ ጋር ተያይዞ ተከራዩ ወጪ አውጥቷል። ቅድም ላሳይ ሞክሬያለሁ። ይሄን ተከራዩ ወጪውን ሲያወጣ ማድረግ ያለበት expect የሚደረገው ያንን ወጪ ሲያወጣ የውሉ አካል አድርጎ ሊያመጣው ይችላል። ምን ማለት ነው? ለምሳሌ እኔ 10,000 ብር ይህን ቤት ተከራይቻለሁ። ስለዚህ ቤቱን ላድስ እችላለሁ። ሳድስ ወጪዎቹ መውጣት ያለባቸው በማን ስም ነው? በአከራይ ስም ነው ሊወጣ የሚገባ። በዚህ መንገድ በአከራይ ስም ከሆነ እሱ ያንን እዛ ላይ ያወጣቸውን ወጪዎች ከኪራዩ ላይ ማቀናነስ ይችላል ማለት ነው። በዚህ መንገድ ወጪውን ማቀናነስ የሚችልበት ሁኔታ አለ። ነገር ግን ያ ግለሰብ በራሱ ስም ደረሰኝ ከቆረጠ ግን፣ በአከራዩ ስም ትቶ ተከራዩ በራሱ ስም ደረሰኝ ከቆረጠ ግን ያ ቤት የሱ አይደለም። ስለዚህ የእሱ ቤት ባልሆነ ሁኔታ ላይ ወጪ አድርጎ ለመያዝ ያስቸግራል።
አይታሰብም፣
ሊታሰብለት አይችልም። ምክንያቱም ያ ወጪ የሱ አይደለም፣ ያ ቤት የሱ አይደለም። እንግዲህ ቅድም ስንነጋገር መዘንጋት የሌለብን ገቢው ለማመንጨት ያወጣቸው ወጪዎች ይያዝለታል ብለናል። ለድርጅቱ ዋስትና ለመስጠት ያወጣ ወጪ ይያዝለታል ብለናል። የድርጅቱን እንቅስቃሴ ለማስቀጠል ያወጣቸው ወጪዎች ይያዝለታል ብለናል። አሁን ይሄ ግለሰብ ገቢውን ለማመንጨት የትኛውን ገቢ? ያ ቤት የሱ አይደለም። ስለዚህ ገቢ ለማመንጨት ያወጣ ወጪ አይደለም። ከሱ ያ ቤት ነው አይደል ገቢ የሚያመነጨው። እየወጣ ያለ ወጪ ግን እሱ የሱ ገቢ ባልሆነ ወይም የሱ ገቢ ሊያመነጭለት የሚችል ነገር ባልሆነ ነገር ነው እየወጣል። በአከራዩ ስም በሚሆንበት ጊዜ ግን ተከራዩ ኪራዩን በሚከፍልበት ጊዜ ይህንን ወጪ ያቀናንሰዋል። ስለዚህ የውጪው አላስፈላጊ ይጣልበት የነበረውን ነገር የሚያቀናንስበት
ህጉ እንደዛ ነው የሚለው። አሁን የህጉን ጉዳይ ሳይሆን እንግዲህ አሁን ህጉ እየተሻሻለ ነው እየተባለም ስለሆነ ነባራዊ ሁኔታዎችን ያገናዘበ እንዲሆን ማለት ቅድም ለመግለጽ እንደሞከርኩት አሁን ትልልቅ ህንፃዎች ይሰራሉ። ለስራ በማያመች ሁኔታዎች ካሁን እንደዚህ አዳራሽ ይሆናል። ስለዚህ ለእኔ ወይ ለድርጅቱ ይህም ለተከራየው እንግዲህ ለተለያዩ ሰራተኞችን ቢሮ ለማዘጋጀት በሚያመች ሁኔታ ለማድረግ ማስተካከል አለበት። አከራዩ በቃ በዚህ ሁኔታ በቂ ነው፣ ከዚህ በላይ ሌላ እንትን ውስጥ አልገባ ላይስማማ ስለሚችል አሁን ከተማ የትም ቦታ ብንሄድ ህንፃው ባዶ ይከራያል። ከዛ በኋላ የ partition ኑም ሌሎቹ ስራዎች ማሻሻያዎቹም attractive ለማድረግ ዞሮ ዞሮ ስራ ገቢ ለማግኘት ከዚህኛው ከተከራዩ ግብር እየተገኘ ነው። ለዛ ለሚያገኘው ገቢ ነው ከወር ከሚከፍለው በተጨማሪ ለማስፋፊያ ያወጣው ወጪ። ስለዚህ ይሄ ነገር ህጉ በዚህ ታይቶ consider እንጂ በህጉ ቅድም የተባለው ነው። ስለዚህ ያኛው በቃ ከፈለክ በዚህ ተጠቀም፣ ካልፈለክ ተወው፣ ውሉ ሲስማሙ በነበረበት ማስረከብ ነው። ስለዚህ እዚህ partition ጠቅላላ አፍርሶ ከፈለገ dispose ያደርጋል። እንግዲህ ለ5 ዓመትም ለ10 ዓመትም ሊሆን የሚስማሙት እሱ አከራይ የሚጠብቀው ባንክም ለምሳሌ ይከራያል። አሁን ትልቁ ችግር ትንንሽ ነገር የግል ድርጅቶች ነው እንጂ ትላልቅ የመንግስት ወይ አሁን ባንኮችም ኪራው አብሮ ታስቦ ከዛ በኋላ ሳምንት ታስቦ ደረሰኝ ወደ እኔ አንጣው እንደዚህ ሳይሆን በሚያመች ሁኔታ ይሰራሉ። ስለዚህ ያው የ renovation ወይም partition ስራዎች አመቱ መጨረሻ ላይ እንግዲህ ያው ታክስ የማይቀነሱ እንደሆኑ ያውቃል። ስራውን ከሚያጣ ታክስ ባይቀነስ ይሻላል እና ወይንም ልክ እንደ አከራዩ ተጨማሪ ገቢ ተደርጎ የሚታሰብበት ቢሆን እንደ ገቢ ይታያል። እንደ ዞሮ ዞሮ እነዚህ ወጪዎች የእሱ ወጪ ስለሆኑ ምንም በአከራዩ በኩል እኮ ምንም የለም። ስለዚህ ከ normal practice ስናየው ይሄኛው አሁን ያለው መስፋፋት የሚያበረታታ ስላልሆነ ቢታይ ጥሩ ነው።
ኑሮና ቢዝነስ።
በእርግጥ አሁን ህጉ ማሻሻያ የተደረገበት ነው። ወደፊት ሊታይ ይችል ይሆናል። ግን still ይታይ ቢባልም የሚያስቸግር ነገር ለእኔ ይታየኛል። ግፋ ቢል አከራዩ ምን ሊያደርግ ይችላል? ዋጋውን ይህንን ግምት ውስጥ አስገብቶ ከፍ ሊያደርግ ይችል ይሆናል። ከዚህ በዘለለ እሱ እንደኔ እንደሚመቸኝ አድርጎ ይስተካከልልኝ ሲለው እምቢ ብሎ መልሶ ደግሞ ገበያውንም ወዶ ሁለቱንም ነገር የሚያስኬድ ነው ብሎ ማሰብ ይከብዳል። አንዱ ችግር ነው። ሁለተኛው ወጪውንም ካወጣ በኋላ Even በቃ ምንም ማድረግ አልችልም ይሁን ብሎ ካወጣው፣ ይህን ወጪ ካሳወቀ፣ ለግብር አስገቢ መስሪያ ቤት ካሳወቀ የአከራዩ እንደ ገቢ ተደርጎ ይቆጠራል።
ለተከራዩ የሚጠቅመው ነገር የለም።
ያው የሚጠቅመው ነገር ላይሆን ይችላል። ለአከራዩ ግን ገቢ ተደርጎ ይወሰዳል። ምክንያቱም ይሄ ግለሰብ ቅድም ካለው definition ጋር ስናያይዘው በአይነትም ጭምር ያገኘው ጥቅም ነው። በቀጥታ በገንዘብ ባያገኝም በአይነት ያገኘው ጥቅም ስለሆነ ይሄ ገቢ ነው፣ የሱ የገቢው አካል ተደርጎ ስለሚወሰድ እዛ ላይ ያወጡት ወጪዎች ለአከራዩ እንደ ወጪ ማን ነው እንደ ገቢ፣ ተጨማሪ ገቢ ተብሎ ሊያዝለት ይችላል። ነገር ግን እንደተባለው ይህንን ነገር አሁን በዚህ ሰዓት ይሄ ነው ብሎ ለማስቀመጥ ይከብዳል። ዝርዝር ማየት ይጠይቃል።
ግን እንዲሁ
ወደፊት ህጉ ሲሻሻል እነዚህን ችግሮች ስፋቱን፣ ጥልቀቱን፣ የሚያስከትላቸውን ጎንዮሽ ጉዳቶች፣ ለታክስ ስወራ ማጭበርበርም የሚያስከትላቸውንም ጉዳዮች ግምት ውስጥ አስገብቶ ሊያስኬድ የሚችል ከሆነ consider ሊደረግ ይችላል ብዬ ነው የማስበው።
አይ ጥሩ ነው። አሁን ምንድነው አሁን እየተባባልን ያለ ነው? አከራይ ቅድም እኮ ያለመፈለግም ጭምር እኮ አይደል። አሁን በዚህ ሁኔታ ነው የምፈልገው፣ ከ5 ዓመት በኋላ እንደዚሁ ባለ ሁኔታ አድሰ ታስረክበኛለህ ብሎ የተስማማ። ስለዚህ ለስራው የሚያመቸኝን ተከራይ ነው የሚያውቀው። ተከራይ ደግሞ የሚያስፈልጉትን ህጋዊ ሰነዶች ይዞ ነው። አሁን የእንትኑ ጉዳይ እኮ አይደል፣ በማ ቦታ ላይ ተሰራ በማ ቤት ህንጻ ላይ ተሰራ ሳይሆን ይሄን ክፍል መክፈል ሌላ ጉዳይ ነው። አንዳንዴ ደግሞ ምሳሌ መንገድም ሊሰራ ይችላል፣ አትክልቶችም ሊስተካከሉ ይችላል። ያ ይሄንን አሁን እንግዲህ ለአካባቢው ይሄ ስለሆነ አከራይ ካልሰራ መንገዱን ማስተካከል አይቻልም፣ ህንፃውን ማስተካከል አከራዩ በቂው ነው። በዚህ ሁኔታ ሌላ ተከራይ ስላለ በዚህ ሁኔታ ነገ አዳራሽ ሆኖ ነው ማከራየው፣ የተቀየረው form ለእኔ አይመቸኝም ካለ ትክክል ነው አከራይ። ተከራይም ደግሞ በዚህ መልክ በሚፈልገው መልክ አስተካክሎ መጠቀም ለተከራይም ገቢ ያመጣለታል፣ ለአከራይም በዚሁ መቀጠሉ እሱ አዳራሽ ነው የፈለገው፣ ያኛው ደግሞ ከፋፍሎ ሆቴል ነው ወይ ቢሮ ነው። ስለዚህ ከታክስ በኩልም እኛ እንግዲህ ወይ ሌላ ጊዜ detail መነጋገር እንችላለን። ለሁለቱም ነው፣ ለሁለቱም እንትን እንጂ አሁንማ የሚሰራው ትክክል ህጉ ላይ ተቀምጧል፣ ተቀባይነት የለውም ተብሏል። ለአከራይ እንደ ገቢ ይቆጠራል፣ ማሳወቅ አለ፣ መስማማት አለ። ይሄ አስገዳጅ ብቻ ነው። ሌላውን በሌላው side አልታየም ነው።
ኑሮና ቢዝነስ።
ብዙ የተለመደ ዋና ዋና ከተሞች ላይ ሰው እየበዛ ስለሄደ ታከራያለህ። ሳሎንን ትተህ አንተ service ሆነህ ታከራያለህ። ለጊዜው ለ2 ወር፣ ለ3 ወር።
አዎ፣ ይህንን እየገለጽኩኝ ያለሁት እንደዚህ አይነት ኪራዮች ሰንጠረዥ ላይ ናቸው ነው እያለን ያለው። Service ቤቶች ከመደበኛ ቤቶች ውጪ ናቸው አላማቸው። ስለዚህ ተጨማሪ ቤቶች ናቸው፣ አላማቸውም ለኪራይ ነው። እነዚህ አልፎ አልፎ ሊባሉ የሚችሉ አይደሉም።
አላማቸው ለኪራይ ያልሆነ service ቤት አለ።
ኑሮና ቢዝነስ።
የቦታና ቤት ኪራይ የምንለው ከገቢ ግብሩ ባሻገር ያለው የቦታ ኪራይ፣ የቤት ግብር የከፈላቸው ወጪዎች ተቀናሽ አድርጎ መጠቀም እንደሚችል ነው እንግዲህ ሕጉ የሚያስቀምጠው ማለት ነው። እንግዲህ እነዚህን ወጪዎች ካቀናነሰ በኋላ በሚያገኘው ጥቅም ላይ ቅድም ባስቀመጥነው የግብር ምጣኔ መሰረት ግብሩ ተሰልቶ የሚከፈልበት የታክስ ስርዓት ነው። እንግዲህ indirect tax ጋርም የሚያስተሳስረው ነገር አለ። ይሄ ኪራይ ገቢ ህንፃ ቢያንስ 2 ዓመትና ከዛ በላይ ለመኖሪያ አገልግሎት በሚሆንበት ጊዜ indirect tax የምንላቸው turnover tax ወይም የተጨማሪ እሴት ታክስ አይመለከታቸው፣ ነፃ ነው ማለት ነው። ከመኖሪያ አገልግሎት ውጭ በሚሆኑበት ጊዜ ግን እንደ ገቢ መጠናቸው ለተጨማሪ እሴት ታክስ ተመዝጋቢ ሊሆን ይችላል። 500 ሺና ከዛ በላይ ከሆነ፣ ከዛ በታች ከሆነ ግን turnover tax 10% ታክስ መሰብሰብ ያለበት ጭምር መሆኑን በዚህ አጋጣሚ ለመግለጽ ነው። እንግዲህ ለመነሻ ለመንደርደሪያ ይህንን ይመስላል።